ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ጀነራሉ የፋኖ ኃይሎችን መቀላቀላቸው ተነገረም። ከትናንት ጀምሮ ያሉበት አልታወቀም በሚል ቤተሰቦቻቸው ሲናገሩላቸው የነበሩት ብርጋዴር ጀነራል ተፈራ ማሞም የፋኖ ኃይሎችን ስለመቀላቀላቸው የፋኖ አመራሩም አረጋግጧል። ዝርዝሩን ይዘናል። አቶ ጀዋር መሐመድ የህወሓትን ዳግም መመለስን በተመለከተ አስተያየታቸውን ሰጥቷል። ለ4 አስርት ዓመታት በርካታ በሀገሪቱ ተቋማት ውስጥ ያገለገሉ ሙያተኞችን ያፈራው ትግራይ ልሂቃኑ የፌዴራል መንግስቱ ውስጥ መዋሃድ አለባቸው ሲሉም ገልጿል። ይህንን የተመለከተ ሪፖርትም ተዘጋጅቷል። ጠቅላይ ሚኒስትሩ ለቅርብ ወዳጃቸው በአንድ ዓመት ውስጥ ሶስተኛውን ሹመት ሰጡ። በአንድ ሳምንት ውስጥ ደግሞ ሶስተኛው ሹም ሽራቸውም ሆኗል። ይህንንም ይዘናል። የብልጽግናው መንግስት የፋኖ ኃይሎችን ለማስኮብለል እየሰራ መሆኑ ተነገረም። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ በጉዳዩ ላይ አንድ አዲስ ነገር ከጽንፈኛው መንደር ጠብቁ እያሉ ለጀነራሎች ሲናገሩ መደመጣቸውን ምንጮች ነግረውናል። እናስደምጣችኋለን። የመንግስት ወታደሮች በምስራቅ ወለጋ አንዲት ከተማ በመግባት በወሰዱት እርምጃ በርካታ ታዳጊዎች ተገደሉ። እነዚህ ታዳጊዎች የተገደሉት ደግሞ ርዕሰ መስተዳደር ሽመልስ አብዲሳ በወለጋ ዞኖች ጉብኝት እያደረጉ በነበረበት ወቅት ነው። ሌላኛው መረጃችን ነው። የክልሉ የፖሊስ ኮሚሽነር በፍርድ ቤት ነጻ ተባሉ። የጋምቤላ ክልል ፖሊስ ኮሚሽነር፣ የክልሉ የፖሊስ ኮሚሽን ሌሎች አመራሮችና የቀድሞ የልዩ ኃይል አዛዦች ግን የጥፋተኝነት ፍርድ ተላልፎባቸዋል። እንቃኘዋለን። ዩክሬን በአንድ ቀን ውስጥ ከ1000 በላይ የሩሲያ ወታደሮችን ገደልኩ አለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጄኔራሉ የፋኖ ኃይሎችን መቀላቀላቸው ተሰማም። ከትናንት ጀምሮ ያሉበት አልታወቀም በሚል ቤተሰቦቻቸው ሲናገሩላቸው የነበሩት ብርጋዴር ጀነራል ተፈራ ማሞም የፋኖ ኃይሎችን ስለመቀላቀላቸው ለጀነራሉ ቅርበት ያላቸው ምንጮች ዘግቧል። የት አካባቢ የሚገኙትን የፋኖ አደረጃጀቶችን እንደሆነ ባይብራራም ጀነራሉ ግን ከፋኖ ኃይሎች ጋር ሆነው ፎቶቸው ሲዘዋወር ታይቷል። የብርጋዴር ጀነራል ተፈራ ማሞ ባለቤት ትናንት ማለዳ የእጅ ስልካቸውን ቤታቸው ትተው እንደተሰወሩና የት እንዳሉ እንደማያውቁ ገልጸውም ቤተሰቦቻቸውም እንደተጨነቁ መናገራቸውን መዘገባችን የሚታወስ ነው። አሁን ደግሞ የፋኖ ኃይሎችን መቀላቀላቸውን የጀነራሉ የቅርብ ምንጮች ዘግበዋል። ብርጋዴር ጀነራል ተፈራ ማሞ ከ11 ወራት በፊት የአማራ ክልሉ ጦርነት ሲጀመር የአማራ ሕዝብ ትግል ላይ ነው፣ ራሱን እየተከላከለ ነው፣ የሚያደርገው ትግል መቼም አይቆምም ሲሉ መናገራቸው የሚታወስ ነው።
ዓላማቸው አጠቃላይ የአማራን ህዝብ ትጥቅ አስፈትቶ በምርኩዝ እንዲሄድ የታሰበ ድርጊት ነው። ይህ ነው እቅዳቸው። ጠቃ የሄደ ህዝብ ደግሞ ራሱን መከላከል ግድ ነው። ራሱን የማይከላከል ህዝብ ህዝብ አይደለም። ስለዚህ የአማራ ህዝብ ያደረገው ራሱን ነው የተከላከለው። ችግሩን የፈጠረው ራሱ መንግስት ነው። የማይቆም ነገር ነው። ዞሮ ዞሮ በትግል ነው መፍትሄ። ከትግል ውጭ ምንም እንትን የለም። ምንም መፍትሄ የሚባል ነገር የለም። የአማራ ህዝብ በራሱ ልጆች መመራት አለበት።
የአማራ ብልጽግና ሰዎችን ትርፍ አንጀት በሚል ስያሜያቸው የሚታወቁት እኒህ ጀነራል የጦርነት ፕሮጀክቱን የደገፉለትን ብልጽግና ለተደጋጋሚ እስርና ክልከላ እንደዳረጋቸው ይታወቃል። ብርጋዴር ጀነራሉ በተለይም በሰሜን ኢትዮጵያው ጦርነት ወቅት የአማራ ልዩ ኃይልን በመምራት የተሳተፉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር የውጊያው ሂደት ላይ እየተነጋገርን ነው የምንሰራው ማለታቸውም አይዘነጋም። በኋላ ላይ ውጭ ሀገር ወጥቼ ሕክምና እንዳላገኝ ተከልክያለሁ የሚሉት ብርጋዴር ጀነራሉ ለዚህ ያበቃቸው ደግሞ የብልጽግና ሰዎችን ትርፍ አንጀት ማለታቸውና ጠቅላይ ሚኒስትሩም የትግራይ ጦርነት ወቅት መዝመታቸው ያመጣው ለውጥ እንደሌለ መናገራቸውን ተከትሎ እንደሆነ ሲነሳ ይደመጣል። ጠቅላይ ሚኒስትሩን ሀገር ምራ ተብሎ ተሰጥቶት አበለሻሸው በሚለው ንግግራቸውም ይታወሳሉ። ጀነራሉ በተደጋጋሚ ከመታሰራቸው በተጨማሪም ለሕክምና ወደ እስራኤል ሀገር ሊያደርጉት የነበረውን ጉዞ መንግስት እንደከለከላቸውም ይታወቃል።
የብልጽግናው መንግስት የፋኖ ኃይሎችን ለማስኮብለል እየሰራ ሆኖ ማለቱ ተነገረም። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ በጉዳዩ ላይ አንድ አዲስ ነገር ከጽንፈኛው መንደር ጠብቁ ሲሉ መደመጣቸውም ተሰምቷል። አገዛዙ በአማራ ክልል እያካሄደ የሚገኘውን ጦርነት ለማሸነፍ ሲጠቀምባቸው ከቆዩ በርካታ ስልቶች መካከል በፋኖ ኃይሎች አደረጃጀቶች በተለይም በአመራሮቹ መካከል ልዩነቶችን በመፍጠር ይህም ወደ እርስ በርስ ተኩስ ጭምር እንዲያድግ ማድረግ የሚለው አንዱ ነው። በደመሰስናቸውና በጫካ ትግል አታሸንፉንም ሰሞንኛ ንግግራቸው የሚታወሱት ጀነራል አበባው ታደሰና ጠቅላይ ሚኒስትር አብይ አህመድ ግን በክልሉ ጦርነቱን ለማሸነፍ የተደረጉ ጥረቶች አለመሳካታቸውን ተከትሎም የሰላምና የንግግር ጥሪን ሲያቀርቡም ተሰምተው ነበር። ለዚህ ያግዛል የተባለና 15 አባላት ያሉት የድርድር አመቻች ኮሚቴም አቋቁሟል። ይህ ኮሚቴ 10 የፋኖ አመራሮችን አግኝቶ ስለማነጋገሩ አሳውቆም ነበር። ምንም እንኳ የትኞቹ እንደሆነ ባይገለጽም አሁን የተሰማው መረጃ ደግሞ ከዚህ ጎን ለጎን የፋኖ ኃይሎችን በተለይም አመራሮችን ለማስኮብለል ብልጽግናው ጥረት እያደረገ መሆኑን ስለማሳወቁ የሚገልጽ ነው። የመከላከያ ምንጮች ጀነራል አበባው በቅርቡ አዲስ ነገር ከጽንፈኛው ሰፈር ጠብቁ እያሉም ለሌሎች ጀነራሎች ሲናገሩ መስማታቸውን ነግረውናል። ምክትል ኢታማጆር ሹሙ ኮሚቴ አቋቁሞ አሰማርቷል የሚሉት ምንጮቹም ከተሳካላቸው አስኮበለል ነው የሚሉትን ኃይል ለሰላም ቆራጥነት ያለውናም ለሀገር አንድነትም የሚተጋ ተብሎ በመከላከያና በሲቪል ተቋማት ውስጥም ሹመት እንዲሰጠው አድርገን መበተን እንችላለን የሚል እቅድ ስለመያዙም አንስቷል። የኢትዮ ፎረም ምንጮች እንደሚሉት ከሆነ አገዛዙ ከፋኖ ኃይሎች ውስጥ በስም የሚታወቁ ግለሰቦችን ያካተተ ቡድን ጭምር ነው ለማስኮብለል ሲሰራ የቆየው። የሀገሪቱን ምድር የእርስ በርስ ጦርነት መፋለሚያ ያደረገው አገዛዙም የፖለቲካ ዓላማ አለን ብለው ጠመንጃ ካነሱ ኃይሎች ጋር ሀቀኛ የፖለቲካ ድርድርን ከማድረግ ይልቅ ውይይት እናድርግ፣ ጠመንጃችሁን ትታችሁ ግቡ ወዘተ በማለት በሚያሰማቸው ንግግሮቹ ይታወቃል። ጠቅላይ ሚኒስትሩ ከሰሞኑ ደሴ ላይ ባደረጉት ንግግርም ምንም አይነት ለድርድር ዝግጅት እንዳላቸው የሚገልጽ ሀሳብ አላነሱም። ታጣቂዎችን መክራችሁ ወደኛ አስገቡና አብረን እንስራ ነው ያሉት። የሆነው ሆኖ አሁን በመንግስት ሰዎች በተለይም በጀነራል አበባው ኮሚቴ እየተከናወነ ያለው እንቅስቃሴ ደግሞ የተወሰኑትን የፋኖ ኃይሎችን በማስኮብለል መበተን የሚል ስለመሆኑ ተሰምቷል። በኢትዮጵያ የትጥቅ ትግል ፖለቲካ ውስጥ የተወሰኑ ቡድኖች ትጥቅ ትግሉን ከድተው ወደ መንግስት ሲቀላቀሉ ከዚህ በፊት ታይቷል። በደርግ ዘመን ከኢህአፓ የገጠር ታጋዮች መካከል ተስፋዬ መኮንን የሚመሩት አንጃ ከአሲምባም፣ በኢህአዴግ ዘመን ደግሞ ሻዕቢያ እያሰለጠነ ያዘምታቸው ከነበሩት ድርጅቶች መካከል ደምሂት የተባለውን ድርጅት ይመሩ የነበሩት ሞላ አስገዶም የሚመሯቸው ኃይሎች መንግስትን ተቀላቅሏል። የብልጽግናው መንግስት ፍላጎትም ይህንኑ መድገም ነው ይላሉ ምንጮቹም። በኦሮሚያ ክልል ምስራቅ ወለጋ የመንግስት ወታደሮች በወሰዱት እርምጃ በርካታ ታዳጊዎች ተገደሉ። ባሳለፍነው ቅዳሜ በምስራቅ ወለጋ ዞን ከባድ የተባለ ውጊያ ስለመካሄዱም ተሰምቷል። ይህ ውጊያ የተደረገው ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም በክልሉ የወለጋ ዞኖች እንቅስቃሴ እያደረጉ በሚገኙበት ወቅት ነው። በምስራቅ ወለጋ ጉቦ ስዮ ወረዳ የኦሮሞ ነጻነት ሰራዊትና በመከላከያ ሰራዊቱ መካከል ባደረጉት ውጊያም ከሁለቱም ኃይሎች በኩል በርካታ ሰዎች ስለመገደላቸው የነገሩን ምንጮች በውጊያው ከፍተኛ ጉዳትን ያስተናገዱ የመንግስት ወታደሮችም ወደ ከተማ መግባታቸውን ነግረውናል። ከውጊያው ሽንፈት በኋላ በጉቦ ስዮ ወረዳ ዋና ከተማ በሆነችው አኖ ከተማ የገቡት የመንግስት ኃይሎችም ቅዳሜ ምሽት በመንገድ ላይ ያገኟቸውን ነዋሪዎችን በመደዳ ስለመግደላቸው ነው የዓይን እማኞች የገለጹልን። በጥቂት ደቂቃዎች ውስጥ በከተማይቱ ሲጫወቱ ያገኟቸውን 8 ታዳጊዎችና ወጣቶችን ገድለዋል ያሉት ምንጮቹም ጥቃቱን የፈጸሙት ወታደሮችም አሁን የገደልነው ሰዎችን ሳይሆን ሸኔዎችን ነው ይሉ እንደነበርም ተሰምቷል። የሟቾቹ አስከሬን እንዳይነሳ ተደርጎ ለሰዓታት መቆየቱንም አስተያየት ሰጪዎቹ አክሏል። ተመሳሳይ ግድያ ከወራት በፊትም በነቀምቴና በምዕራብ ወለጋ ጊምቢ ስለመፈጸሙም ጠቅሷል። የብልጽግናው መንግስት በገጠር የሀገሪቱ አካባቢዎች በሚያደርጋቸው ውጊያዎች ሽንፈት በሚያጋጥማቸው ወቅት ወደ ከተሞች በመግባት ነዋሪዎችን መግደልና ማሰር ባለፉት ተከታታይ ዓመታት ሲታይ የቆየ ተግባር ነው። በቅርቡ እንኳን በአማራ ክልል በአዴት ከተማም በሞጣ ቀራኒዮ፣ በሰሜን ሸዋ ጣርማ በርና በምዕራብ ጎጃም ጅጋ የተከሰቱት የሚጠቀሱ ናቸው። ሰሞኑን በአካባቢው ጉብኝት ሲያደርጉ ነበር የተባሉት አቶ ሽመልስ አብዲሳ በተንቀሳቀሱበት ወለጋ ደግሞ ተመሳሳይ ግድያ በታዳጊዎች ላይ ባሳለፍነው ቅዳሜ ምሽት ተፈጽሟል።
አቶ ጀዋር መሐመድ የህወሓት ዳግም መመለስን በተመለከተ አስተያየታቸውን ሰጥቷል። ለ4 አስርት ዓመታት በርካታ በሀገሪቱ ተቋማት ውስጥ ያገለገሉ ሙያተኞችን ያፈራው ትግራይ ልሂቃን የፌዴራል መንግስቱ ማዋሃድ አለበት ሲሉም ተሰምቷል። አቶ ጀዋር መሐመድ በቅርቡ በተለይም ከፋኖ ኃይሎች ጋር ስለሚደረገው ድርድር፣ አሁን ደግሞ የህወሓት መልሶ ወደ ፖለቲካ ምህዳሩ መመለስን በተመለከተ ሲናገሩ ተስተውሏል። በእርግጥ ተለውጫለሁ የሚሉት አቶ ጀዋር የትግራይ ጦርነትን ጨምሮ በሀገሪቱ አሁንም የቀጠሉትን ጦርነቶች በድርድር መቋጨት እንደሚያስፈልግ በመጠየቅ የሚታወቁ ሰው ናቸው። አሁን ህወሓትን መልሶ የመመዝገብ ተግባርን በፌዴራልና በክልሉ መንግስታት መካከል ግንኙነቱ እየተሻሻለ እንደሆነ የሚያሳይ ነው የሚሉት ፖለቲከኛው፣ ከዚህ በፊት ግን ወያኔ የሚሆን ነፍጠኛው ከዚህ በኋላ ተመልሰው አይመጡም፣ ልንደራደራቸውም አንችልም በሚለው ንግግራቸው ይታወሳሉ።
ህዝባችንን ሲጨፈጭፉ፣ ሲዘርፉ፣ ሲገሉ የነበሩ ከምኒልክ እስከ መለስ ተመልሰው አይመጧትም። የዘራፊዎች፣ የአፋኞች፣ የገዳዮች ስርዓት ከነፍጠኛው እስከ ወያኔው ተመልሰው ኢትዮጵያ ላይ አይነግሷትም። ኢትዮጵያ እያለ አንድነት እያለ ለሚለፍፈው ቡድን ሄደን የምናናግረው የምንደራደርበት ድርጅትና ግለሰብ እንኳን የሌለበት የተዘበራረቀ የተበታተነ ኃይል።
እንዲያም ሆኖ አቶ ጀዋር በትግራይ ጦርነት ሳቢያ የተፈናቀሉት በመጨረሻም ወደ ቤታቸው መመለስ መጀመራቸው የሚያበረታታ ተግባር ስለመሆኑ አንስተዋል። በትግራይና ፌዴራል መንግስቱ መካከል ያለው ግንኙነት ቢሻሻልም ፖለቲካዊ ጉዳዮች ግን ተዘንግቷል። ትግራይን ወደ ኢትዮጵያ የአስተዳደር የፖለቲካ መዋቅር ስለመቀላቀልም ብዙም እየተነሳ አይደለምም ይላሉ። የክልሉ ወታደራዊ የሚሆን የሲቪል ልሂቃን ወደ ፌዴሬሽኑ ካልተቀላቀሉ ዘላቂ ሰላም ላይመጣ ይችላል፣ ቀጣይ የጦርነት መቀስቀስ ምክንያት ሊሆን ይችላል በማለትም ይገልጻሉ። በ40 ዓመታት ውስጥ ትግራይ ልምድ ያላቸው ዲፕሎማቶችን፣ የጸጥታ ዘርፍ ሰዎችን እንደዚሁም አስተዳዳሪዎችን ማፍራቱን የሚያስታውሱት ፖለቲከኛው ከለውጡ ማግስት ግን ወደ ትግራይ ሄደዋል ሲሉም ነው ያከሉት። በእርግጥ እሳቸው ካልኩሌተሩ የኔ ነው ያሉት ለውጥ የወለደው የሀገሪቱ ጦርነት ጉምቱ የትግራይና የኢትዮጵያ ዲፕሎማትና ባለስልጣናትን የበላ ነው። እንዲያም ሆኖ የትግራይ ልሂቃን መልሶ ማዋሃድ ለፌዴራል መንግስቱም ያስፈልገዋል፣ ልምድ ያላቸውን ሰዎች ያገኛል፣ ለሀገሪቱ ጸጥታም ይጠቅማል በማለት መልእክታቸውን አስተላልፏል። ጠቅላይ ሚኒስትሩ ለቅርብ ወዳጃቸው በአንድ ዓመት ሶስተኛውን ሹመት ሰጡም። በአንድ ሳምንት ውስጥ ደግሞ ሶስተኛው ሹምሽራቸው ሆኗል። ከዋና ስራ አስፈጻሚነት ወደ ሚኒስትር ደኤታነት የተሸጋገሩት የጠቅላይ ሚኒስትሩ ወዳጅ አሁን ደግሞ ዋና ስራ አስፈጻሚ ሆነው ተሾመዋል። በኢቢሲ ውስጥ ፈጸሙት በተባለ አድሏዊ አሰራርና የሀብት ብክነት ስማቸው የሚነሳው የጠቅላይ ሚኒስትር አብይ አህመድ ታማኝ አገልጋይ እንደሆኑም የሚወራባቸው ፍስሐ ይታገሱ በጣቢያው ውስጥ የብልጽግናው አገዛዝ ፕሮፓጋንዳን ሲያስፈጽሙ ቆይተዋል። በጣቢያው ውስጥ በነበራቸው ቆይታም ሸጎሌ የሚገኘውን የኢቢሲ ህንፃን ከጨረስክ በኋላ ሚኒስትር አደርግሃለሁ ብሎ አብይ ቃል ገብቶልኛል እያሉም ለቅርብ ወዳጆቻቸው ይናገሩ የነበሩት አቶ ፍስሐ ይታገሱም ከጥቂት ወራት በፊትም ከኢቢሲ ስራ አስኪያጅነት ተነስተው የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ተደርገው ነበር። አሁን ደግሞ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትሩ መሾማቸውን መንግስት አሳውቋል። አቶ ፍስሐ በኢቢሲ በነበሩበት ወቅት ለቅርብ ወዳጆቻቸው የአብይን የመመረቂያ ወረቀት የጻፉት እርሳቸው እንደሆኑ ይናገሩ እንደነበር ያስታወሱ አስተያየት ሰጪዎች የሁለቱ ግንኙነት ከኢንሳ ዘመን ጀምሮ እንደሆነም ይናገራሉ። ጠቅላይ ሚኒስትሩ ከኢንሳ ሲባረሩ አብረዋቸው ከተባረሩት ውስጥ አንዱ የሆኑትና የመረጃ ማዕከል የሚባል ተቋም ውስጥ መስራት ሲጀምሩም ከዛ በኋላም የአሁን የፕሮቶኮል ኃላፊያቸው ሳንዶካ ደበበን፣ ፍስሐ ይታገሱን፣ የዋልታውን ስራ አስኪያጅ መሐመድ ሐሰንና መሰል ሰዎችን በተለያዩ መስሪያ ቤቶች ይዘዋቸው ይዞሩ እንደነበርም አስታውሰዋል። የሳይንስና ቴክኖሎጂ ሚኒስትር ተደርገው ሲሾሙም ፍስሐን የሳይንስና ቴክኖሎጂ መረጃ ማዕከል ዋና ዳይሬክተር አድርገው መድቧቸው ነበር። የአሁኑ የብልጽግናው ፕሬዝዳንት ከሳይንስና ቴክኖሎጂ ሚኒስቴር ሲነሱና ወደ ኦሮሚያ ክልላዊ መንግስት ሲሄዱ ብቻ ካልሆነ በስተቀር ጠቅላይ ሚኒስትሩ ፍስሐን ይዘው ሲንቀሳቀሱ ኑሯል የሚሉ አስተያየት ሰጪዎች የሀገሪቱ መሪ ከሆኑ በኋላ ደግሞ ጠቅላይ ሚኒስትር ጽህፈት ቤት ይዘዋቸው ከገቡ ታማኝ ሰዎቻቸው መካከል አንዱ እንደነበሩ አስታውሷል። ከዛ በኋላ የፕሮፓጋንዳ ተቋማትን በታማኝነት ሰዎቻቸው እንዲይዙ ሲያደርጉ አቶ ፍስሐንም ወደ ኢቢሲ ልከዋቸዋል። አቶ ፍስሐ የኢቢሲን ዋና ቢሮ ብሔራዊ አካባቢ ከሚገኘው ህንፃ አውጥተው ወደ ሸጎሌ እንዲያዘዋውሩም ከጠቅላይ ሚኒስትሩ የተሰጣቸውን ትዕዛዝ ሲፈጽሙ፣ ያለ ጨረታ ህንፃ ሲያስገነቡ፣ ያለ ጨረታ ዕቃ ሲገዙና የቅርብ ቤተሰቦቻቸውን በስራው ላይ ሲሾሙ እንደነበር ጉዳዩን የሚያውቁ አስተያየት ሰጪዎች ለጣቢያችን አጋርተዋል። አንድ ዓመት ባልሞላ ጊዜ ውስጥ ሶስተኛ ሹመታቸውን የተቀበሉት አቶ ፍሳም ዛሬ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው ስራ መጀመራቸውም ተገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ የነበሩት አቶ አክሊሉ ታደሰም ከኃላፊነቱ መነሳታቸውን ተከትሎ ነው እሳቸው የተሾሙት። አቶ አክሊሉ ታደሰ ደግሞ የቱሪዝም ሚኒስትር ዴኤታ ሆነው በዚሁ ሳምንት ነው የተሾሙት። በዚሁ ሳምንት ወይዘሪት ሌንሳ መኮንንን ከቱሪዝም ሚኒስትር ዴኤታነት ያባረሩት ጠቅላይ ሚኒስትሩም በእሳቸው ምትክ ደግሞ አቶ አክሊሉ ታደሰን ሚኒስትር ዴኤታ አድርገው መሾማቸውም የሚታወቅ ነው። የክልሉ ፖሊስ ኮሚሽነር ከሰላማዊ ዜጎች ግድያ ጋር ተያይዞ በተከሰሱበት ክስ ነጻ ተባሉ። በጋምቤላ ክልል ሰኔ 7 ቀን 2014 ዓ.ም ተፈጽሟል ከተባለም የሰላማዊ ዜጎች ግድያ ጋር በተያያዘ ክስ የቀረበባቸው የክልሉ ፖሊስ ኮሚሽነር የቀድሞ ዋና ኮሚሽነር አቡላ ኦባንግ በተከሰሱበት ክስ ነጻ መባላቸው ተሰምቷል። ከጉዳዩ ጋር በተያያዘ ክስ የቀረበባቸው የክልሉ የፖሊስ ኮሚሽን ሌሎች የቀድሞ አመራሮችና ልዩ ኃይል አዛዦችን ጨምሮ 12 ተከሳሾች የጥፋተኝነት ፍርድ ተላልፎባቸዋል። አቃቢ ሕግ በ2015 ዓ.ም መጨረሻ ክስ አቅርቦባቸው ከነበሩት በክስ መዝገቡ ከተጠቀሱ ተከሳሾች መካከል የክልሉ ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር አቡላ ኦባንግ፣ የቀድሞ ምክትል ኮሚሽነር ቱት ኮር፣ የክልሉ ልዩ ኃይል የቀድሞ ዋናና ምክትል አዛዦቻቸው እንደዚሁም የተለያዩ የጸጥታ አባላትን ጨምሮ በአጠቃላይ 15 ተከሳሾች ይገኙበታል። ተከሳሾቹም በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም ከኦሮሞ ነጻነት ሰራዊትና ከጋምቤላ ነጻነት ግንባር በጋራ በመሆን በጋምቤላ ከተማ ማንነታቸው የተለዩ 35 ሰዎችና ማንነታቸው ያልተለዩ ሌሎች ንጹሐንን መረጃ ሰጥታቸዋል በሚል በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ትዕዛዝ በመስጠትና በግድያው የተሳተፉ አሉ በማለት የተሳትፎ ደረጃቸውን ጠቅሶ በክስ ዝርዝሩ ላይ አስፍሮም ነበር። በዚህም ዛሬ በዋለው ችሎት 12 ተከሳሾች የአቃቤ ሕግ ማስረጃን በበቂ ሁኔታ መከላከል አለመቻላቸው ተጠቅሶ የጥፋተኝነት ፍርድ ተላልፎባቸዋል። አቡላ ኦባንግ ግን የአቃቤ ሕግ ማስረጃን በተገቢው ሁኔታ መከላከላቸው ተጠቅሶ ነጻ ተብሏል። ፍርድ ቤቱም ጥፋተኛ የተባሉ ተከሳሾችና የአቃቤ ሕግን የቅጣት አስተያየት ለመጠባበቅ ለሐምሌ 10 ቀጠሮ መስጠቱ ተሰምቷል። ዩክሬን በአንድ ቀን ውስጥ ብቻ ከ1000 የሚልቁ የሩሲያ ወታደሮችን መግደሏን አሳወቀች። ባሳለፍነው ግንቦት ወር 35,000 የዩክሬን ወታደሮች መሞታቸውን ደግሞ ሩሲያ ይፋ አድርጋለች። በትናንትናው ዕለት ሞቷል ተብሎ ይፋ ከተደረጉ የሩሲያ ወታደሮች ቁጥር ባለፈ 115 ከፍተኛ ወታደራዊ ተሽከርካሪዎች፣ 19 ታንኮችና 66 መድፎችን ማውደሟንም ዩክሬን አሳውቃለች። ሩሲያ ከቀናት በፊት በዶኔስክ ክልል የሚገኙ ሁለት ተጨማሪ ስትራቴጂካዊ ስፍራዎችን መቆጣጠሯን ማሳወቋ አይዘነጋም። በሁለቱ ሀገራት መካከል ጦርነት ከተቀሰቀሰበት 2022 ጀምሮ ከ543 ሺህ በላይ የሩሲያ ወታደሮች መሞትና መቁሰላቸውን የገለጸው የዩክሬን መከላከያ ሚኒስቴር በአጠቃላይ ከ14 ሺህ በላይ የሞስኮ መድፎች መውደማቸውን አሳውቋል። መግለጫው አክሎም ሩሲያ በየወሩ 30 ሺህ አዳዲስ ምልምሎችን ወደ ጦሩ እንደምትቀላቅል ነው ይፋ ያደረገው። ሀገራቱ ጦርነቱ ከተጀመረ አንስቶ በየግላቸው የሚያወጡትን የጉዳት መጠን በገለልተኛ ወገን ማረጋገጥ ባይቻልም ባሳለፍነው ግንቦት ወር የብሪታንያ መከላከያ ሚኒስቴር ይፋ ባደረገው ሪፖርት በጦርነቱ ሩሲያ በ500 ሺህ ወታደሮቿ ላይ የሞትና መቁሰል ጉዳት ማስመዝገቧን ገልጿል። በየቀኑ ከ1200 በላይ የሩሲያ ወታደሮች ሕይወታቸውን እንደሚያጡ የገለጸው የብሪታንያ መከላከያ ሪፖርት በዩክሬን በኩል የደረሰውን ጉዳት ግን አላካተተም። የሩሲያ የመከላከያ ሚኒስቴር በበኩሉ በግንቦት ወር ብቻ 35 ሺህ የዩክሬን ወታደሮችን ገድያለሁ ብሎ ነበር። ሚኒስትሩ ከሞቱት ወታደሮች በተጨማሪ በየወሩ ዩክሬን ቁጥራቸው 2700 የሚሻገር ከባባድ የጦር መሳሪያዎች ወድመውባታል ነው ያለው። ዩክሬን ጦርነቱ ከተጀመረ አንስቶ የሞተብኝ ጦር 31 ሺህ ብቻ ነው ትላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ።